የተሰደብኩት ስድብና የተዛተብኝ ዛቻና ማስጠንቀቂያ ደግሞ ብነግራችሁ የበለጠ ይኸው ሕያው እግዚአብሔር ይፍረድብኝ። ቃል ለሰማይ ለምድር ለምን አሁን ሰማዕት አልሆንም? አሁን ለምን እዚሁ ላይ አልሞትም? የተነገረኝና የተሰደበኝ ስድብ ግን በጣም ከባድ ነው። እንዲሁም እግዚአብሔር ያክብራት ብርጅስቶና አመስግኑልኝ።
ሰላም።
ግባ ስትለኝ አላየሁም ነበር። ወደ 128 ሰው አካባቢ text አድርጎልኛል።
ይሰማል? ድምፅ ይሰማል? ይቅርታ። ምን ተፈጥሮ ነበረ ማታ? ምንድን ነው የተፈጠረው? ምክንያቱም እኔ ቀድሜ ነበር የወጣሁት። 1 ሚሊዮን ከገባን በኋላ እንደ አጋጣሚ እኔ ጋም ልጆች ህጻን ልጅ ስላለኝ ቶሎ ነው የወጣሁት። ምን ተፈጥሮ ነው? ስልክህን በውስጥ ስጠኝና ማውራት እንፈልጋለሁ። ምን ተፈጥሮ ነው? አሁን ነው ብዙ ሰው share ሲያደርግልኝ መነሳቴ ነው። እና ወንድሜ ምን ተፈጥሮ ነው? ከዛ ደግሞ ብትችል ቁጥርህን በውስጥ ማውራት እንችላለን። ምን ተፈጥሮ ነው? የምታውቁ ሰው ካላችሁ አስረዱኝ።
የሰማይ የምድር አምላክ ይፍረድባችሁ። የድንግል ማርያም ልጅ ኢየሱስ ክርስቶስ ይፍረድባችሁ። ይኸው አሁንም እየጻፉ ነው፣ comment እያደረጉ ነው። የሰማይ እግዚአብሔር ይመስገን። የሰማይ የምድር አምላክ ይፋረዳችሁ። የዚች ንጽሕት ሕፃን ደም ይፍረድባችሁ። ይኸው አሁንም ሮሚ እየጻፉ ነው። እግዚአብሔር ምስክሬ ነው። እኔ የትኛውን ፖለቲካ፣ እስኪ የትኛውን ፖለቲካ ነው በዚያን ሰዓት ያወራሁት? የትኛውን ቆሻሻ ነገር፣ የትኛውን ዘረኝነት፣ የትኛውን ክፉ ነገር ነው ያወራሁት? ይችን ብቻ ንገሩኝ፣ በቃ ሌላ አልፈልግም። የትኛውን ፖለቲካ፣ የትኛውን ዘረኝነት፣ የትኛውን የሆነ ሰዎችን ለይቶ የማጥቃት ነገር ነው ያደረጉት? እኔ እውነት እውነት ይችን ሀገር፣ እዚች ሀገር ላይ ግብረ ሰዶም 666 ኢሉሚናቲ አይስፋፋ፣ ትውልድ ይዳን ብዬ አደባባይ ፊቴን አውጥቼ ስለመጣሁ ነው ዘወትር እኔን ለማሳደድ እንዲህ የምትሮጡት እንዴ? ቃል ለሰማይ ለምድር እግዚአብሔር ፈራጅ ነው። ችግር የለውም። እኔ እንኳን የእናንተ 10 ሚሊዮን ብር ምሰጣችሁ አንድ ብር የሌለኝ ምስኪን ሰው ነኝ። ግን ይቺ ሰው በግፍ ልጇ ተገላባት፣ አሸዋ አፏ ላይ ሞልቶ ሰገራ በሰገራ መውጫ በቂጧ ተደፍራ ማህፀኗ ተደፍሮ ግፍ ደርሶባት አመት ሙሉ እያሳደዳችሁ በእናንተ በስልጣናችሁ፣ በጊዜያችሁ፣ በገንዘባችሁ፣ በዝናችሁ ተጠቅማችሁ ግፍ የሰራችሁባት ልጅ እውነት ፍርዱን ታገኝትባት። ሮሚ አይገርምሽም? ሮሚ የገዛ ወንድሙ ነገ አሜሪካ ነው ስጋህን ያንተን አቃጥለን በህዝብ ፊት እናንጠለጥልሃለን ያለኝ። Documentary ያዙ፣ record እለቀዋለሁ። ከዚያ እሱ የሚመካባቸው ዋና ዋና ባለስልጣናት እኔ ተራ ሰው እኮ ነኝ። ይህን ያክል አስጨንቄያቸዋለሁ እንዴ?
Location ን አጥፋው please። መጋቢ፣ location አሁንም off ከሆነ check አድርገው ከይቅርታ ጋር።
ምን ቪዲዮ?
በእውነት ለሁሉም ሰው የሆነ የማንቂያ ደውል የሆነችው በቃ ትንሽ ነገር እንትን ስትይ መጥተው ነው የሚከታተሉሽ። እዛ ሀገርማ እኔ ምን አይነት እኔ እንጃ።
ምንድን ነው መንግስት ራሱ ደፋሪ ነው። ቆይ አንተማ አለ። ቆይ ቆይ መጋቢ አዲስ ውጣ ብቻ ውጣ ውጣ። አንተ ከወጣ በኋላ እንገናኛለን እኔና እነሱ።
አዎ ሮሚዬ፣ ሮሚዬ በውጭ እሱ እንትን ማለት ነው።
ቆይ አይ ተይው ብርጅስተን
ነገር ነበረ። መድኃኔዓለም አሳልፎናል። እንግዲህ
ውስጥ ነው ያገኘኋት። ገባሽ አይደል?
ሂዊ ለእኔ እህቴ ናት። ሲጀመር ለእኔ ስትል ነው ሁሉንም ነገር ያደረገችው።
እኮ በአንቺ ውስጥ ነው ያገኘኋት። እቺ ልጅ ከምንም በላይ በጣም ብዙ ነገር አድርጋልኝ። እዚህ ጋር ግን የሰው ልጅ ደግሞ የግድ እቤቱ ላይ ሚስጥር ሊያወራ ይችላል። እቤቱ ላይ እንትን ሊሆን ይችላል። በዛ ምክንያት እስቲ እዛ ልሂድና ላስተባብል፣ የተወሰነ ሳንቲም ላስተባብል ብዬ ነው። ከዛም በውስጥ መስመር አውርተናል አይደለ? ኡመር ስራ አግኝቷል፣ ኢጋሜ ያሰሩልኛል እንደዚህ ብለሽ ለምን እንትን በሌላ ሰው ለምን እንትን እኔ በስራ አልኮራው፣ በስራ አልኮራው።
ኡመር፣ guys አንዴ፣ እኔ ኡመር ስራ አግኝቷል ነው ወይስ የሰፈሩ ልጆች ኢቃማ አዋጥተው ሊያሰሩለት፣ ጓደኞቹ ሊያሰሩለት እና ከዛን ስራ ሊፈልግ ነው ያልኩት? እስቲ መስክሩ። እኔ ኡመር ስራ አግኝቷል ብያለሁ?
እኮ ስራ እኮ ያመጣሽው ስራ 2000 ብር ያስፈልጋል። ያ
አግኝቷል አይደለም ያልኩት፣ ጓደኞቹ የሰፈሮቹ ልጆች አዋጥተው ኢቃማ ሊያሰሩለት ነው። ካሰሩለት በኋላ ቀስ ብሎ እነሱ ጋር ተቀምጦ ስራ ሊፈልግ ነው ነው ያልኩት።
ላ አይደለም። እኔ ለአንቺ የበደልኩሽ ነገር አለ እንዴ? ምን ያደረግኩሽ ነገር አለ?
የምናወራው ነገር sister and brother በውስጥ መስመር
አሃ፣ በውስጥ ብቻ። ይቅርታ ኡመር፣ እኔ በጣም ከትልቅ ይቅርታ ጋር ውስጣ ውስጥ አላውቅም። እኔ ሁሉም ነገር አንድ ሰው ምንም ነገር ካለኝ እውነቱን ሚዲያ ላይ ነው የምናገረው። እኔ በውስጥ አላውቅም። መጀመሪያም ኢቃማ እንትን በይልኝ፣ ኢቃማ ለምኝና ሚዲያ ላይ ኢቃማ አሰሪልኝ ፍለኝ አይሆንም ብዬ ካለ ኡመር ከይቅርታ ጋር ለምን እኔ እና አንቺ በውስጥ ያወራነውን እዚህ ጋር አወራሽ ብለህ ከሆነ የተቀየምከኝ I'm so sorry፣ ምንም ማድረግ አልችልም። እኔ
አይደለም፣ እኔ ኢቃማዬን ለማሰ
ግልጽና ግልጽ ነው የምናገረው።
አዳምጪኛ።
ለዛ ነው አንተ
አዳምጪኝ። እኔ ጤነኛ ነኝ።
ትንሽ ነው ብለህ ያጥላላኸውን እዚህ ጋር ስለተናገርኩ ከሆነ ቅር ያለህ ኡመርዬ፣ ምንም ማድረግ አልችልም ወንድሜ። ለእኔ ምንም ነገር በውስጥ የማልናገር መስሏችሁ እንዳትነግሩኝ። አሁን አንተ የተናደድከው ደሞዙ ትንሽ ነው አለ፣ free visa ነው የምፈልገው አለ ስላልኩ ነው ያልከኝን ያልኩት አይደል? ሁሉ ነገር ዋትሳፕ ላይ voice record ኡ አለ አይደል? ሌላ ደግሞ እኔ እኮ ስራ እንድታገኝ እኮ ቪዲዮ ሰራውልክ ኡመርዬ፣ ምን ላድርግ? ሳውዲ ሆነ ከኔ ምን አልኩህ? Live record ኡም አለ። 1100 ድርሃም ሂዊ ስራ አግኝታልሃለች። ትመጣለህ ወይ? አዎ፣ እኔ ከዚህ ሰዓት ውስጥ ብቻ አውጡኝ፣ አባትና ልጅ ቀጠቀጡኝ ብለህ አልቅሰህ የ4 ወር ደሞዝ ተከለከልኩ እባክሽ እርጅኝ ብለህ እኔ ጮሄ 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 እናንተም አብራችሁኝ ጮኻችሁ ድምፃችን ተሰምቶ ደሞዝክ ተከፍሎክ ፍትህ አግኝተክ መጣህ። እዚያ መጣነህ፣ አምስት ሳታወጣ አንተ አመጣነህ። አሁን ደግሞ የተገኘልክን ስራ እዚህ ከደረስክ በኋላ ሀሳብን ቀየርክ፣ መብትክ ነው። ለዛ ምንም አላልንም። እሺ ይሄ ሁሉ ያናደደክ ምንድን ነው ኡመር? ብር አለምንም ለኢቃማ ስላልኩ አዎ ብዬ ካለው በግልጽ ነው ያልኩክ። ምንድን ነው ያልኩክ? እኔ ለጤነኛ ሰው ብር አለምንም፣ ሙሉ አካል ላለው ሰው ብር አለምንም። ይቅርታ ኡመር።
እኔ የገረመኝ ማለት ነው ሰዎች ከችግር ከወጡ በኋላ ሰዎች ብታዝሏቸው ራሱ ለምን እግሬ ተንጠለጠለ ብሎ ይከሳል። ለምን እግሬ ተንጠለጠለ ብሎ ይከሳል። አሁን ኡመርን ሀቢባ ከሳውዲ አረቢያ አውጥታ ከሳውዲ አረቢያ ድረሱልኝ፣ አባትና ልጅ ሊገሉኝ ነው፣ የ4 ወር ደመወዝ ከልክለውኛን ብሎ እሺ ተብሎ እንደምንም ብላ ሀቢባ አስዲዊ ተሽር አስደርጋ ብር ተሰባስቦ ምን ብሎ ወደ ዱባይ ሄደ። ተስማምቶ ነው በደሞዙ የሄደው። እንደዚህ አልፈለግኩም ነው እንደዚህ ነው እንዴ እዛ ከወጣህ እንደምንም ብለህ እዛው 1000 ምናምን 1200 ብር መሰለኝ ተቀጥረህ ሰርተህ በኋላ በራስህ አትቆምም እንዴ? እንዴ ጉድ እኮ ነው ነገር። ዛሬ ሰው ብታዝሉት ራሱ ለምን እግሬ ተንጠለጠለ ብሎ ይከሳል። ወርቅ ብታሳፍሱት ወርቅ ብትሰጡት እንዴ ወርቁ ሲበዛበት እንዴ ይሄ ወርቅ አይደለም ብሎ ይከሳል። ኧረ ተው፣ ቤት ወስዳ አስተናግዳ አመስግኖ ሲያበቃ እንደገና መክሰስ። ኧረ ያሳፍራል፣ እውነት ያሳፍራል ጌታ።
ምን ሶስት ጊዜ ስትገናኙ ሶስቱም ጊዜ ምንም አላረግንም አልሽ?
ምንም አላረግንም። ቁጭ አድርጎ ራሱ አጠገቡ አይደለም በስነ ስርዓት ነው እንደ አለ አይደለ የጠየቀኝ አትሂጂ ብሎኝ ማለት ነው።
በቃ ችግር የለውም። ሶስቴ በአካል ተገናኛችሁ። አንድ ወር ብቻ ነው የተዋወቃችሁት። ሶስቴ በአካል ተገናኛችሁ፣ ምንም አላረጋችሁም። አንቺ ወደ አረብ ሀገር መጣሽ። አሁን አረብ ሀገር ከመጣሽ 5 ዓመትሽ ነው።
አዎ።
አንድ ወር ብቻ የተዋወቅሽው ሰው፣ ሶስቴ ብቻ በአካል ያገኘሽው ሰው 5 ዓመት ሙሉ በስልክ እያወራችሁ ነው።
አዎ፣ ብር ልክለታለሁ።
ጀግና በስሙ።
እመቤቴን አቡትና ዲዛለች ብቻ። አዎ፣ እኔ ጋር
ኧረ ዝም ብሎ ነው ያልሽው ቅድም እንደሚያናድድ ጉዳዩ ስለምታውቂ ነው።
የኔን ቤት ታየውና እኔ ጋር እንስራ ብሎኝ የኔን ቤት ትቼዋለሁ። መስራቱን አላቁመዋለሁ።
ሴት ልጅ ምንም ሳያቀምሳት ወንድ ልጅ ከመሬት ተነስታ ሶስቴ ብቻ በአካል ላገኘችው ወንድ፣ ምንም ያላቀመሳትን ወንድ ብር ትልክለታለች።
ያኪሚኝ አሁን እኔ የተሰበርኩትን ማለት ነው። እኔ እሱን ማለት
እሺ፣ ለማንኛውም ችግር የለም። ያ ለእኛ ችግር አይደለም። እሺ፣ ከዛ 5 ዓመት ሙሉ ስልክ ስታወሩ ምን ይልሻል? የኔ ፍቅር፣ የኔ ማር፣ የኔ ውድ ናፈቅሽኝ ይላል።
ሀቢባ እንደዚያ አይለኝም። በቃ በስሜ ነው የሚያወራኝ፣ በስሙ ነው የማወራው። ደህና ነህ በቃ እንደዚህ normal ማለት ነው። ሀኒ ማን
የወደድሽው እናቴ ፍቅር ካልሰጠሽ ምንድን የኔ ፍቅር የኔ ማር ማይልሽ ከሆነ ምኑን ነው የምትወጂለት? በስምሽ እየጠራሽ።
አይ እኔ እንደዚህ ብዙ ማሬ ማሬ የሚሉትን ብዙ ባይመቹኝ፣ ቆፍጠን ያለ ወንድ ይመቸኛል። ያነቱን ወድጄለታለሁ አለ አይደል?
ቄም ቆፍጠን እሺ። ቆፍጣናማ አረብ ሀገር አይልክም እናቴ፣ እዛው ቆፍጣናው ወዛደርነትም ቢሆን ሰርቶ ሚስቱን ያኖራል። ሚስቱን አረብ ሀገር አይልክም፣ ወይም ፍቅረኛውን ወዲያው ይጠቀልላታል እንጂ አረብ ሀገር አይልካትም። እሱ ነው ቆፍጣና ማለት እንጂ የኔ ማር የኔ ፍቅር ማለቱ።
እና እናወራለን፣ እንደውልልሃለሁ። እሱም ራሱ በራሱ ይደውልልኛል ማለት ነው። እሱም ይደውላል። ኢንተርኔት ስለተዘጋው ቀጥታ ይደውልልኛል።
ከኢትዮጵያ ቀጥታ ይደውላል።
እመቤቴ ነው።
እንዴት ደግ ነው ባክሽ። እሺ።
እሺ። ከዛ እንደዛ እያልን አልተጣላንም ምንም ነገር፣ እዚህ ደረስን። ከዛ ዓርብ ዕለት ጦርነት አለ ሲሉኝ ማታ ስደውል አያነሳም። ቅዳሜ ዕለት ጠዋት ስደውል አያነሳም። እንዲህ ምን ሆኖ ነው ብዬ በሌላ ስልክ እንደገና ዙሬ ስደውል ጸሎት ላይ ነኝ አለኝ።
ጸሎት ላይ በጣም ይጸልያል። ቤት ውስጥ ነው እየጸለየ ነው።
ኧረ ቤት የት እንደሆነ የጸሎት ቦታው አላውቅም። እና
ጸሎት ጸሎት ላይ ነኝ አለ። እና አንቺ ለምን ታሳስችዋለሽ? ይጸልይበት እንጂ ሰውየው።
እመቤቴ ማለት ወደ እሱ ነው ብዬ ደስ ብሎኛል። ሰው መንፈሳዊ ነው ሲል ደስ አይልም፣ ደስ ብሎኛል። ከዛ እሺ ብዬ ዘጋሁት። ትንሽ ቆየት ብሎ ደወለልኝ ራሱ። ከዛም በኋላ ምንድን ነው ጠፋህ እኮ ማለት ለምንድን ነው ስልክ የማታነሳው ስለው አልተመቸኝም፣ ለዚያ ሳይመቸኝ ቀርቶ ነው እና እንደዚያ ነው። ምን አዲስ ነገር አለ? አይ ጦርነት አለ ብለውኝ ነው። አረ ምንም እኛ ጋር ሰላም ነው፣ ዝም ብሎ ወሬ ነው፣ ሰላም ነው። እና በዛኛው ስልክ አትደውይ ለሁለተኛ ሻይ እንዴ ማለት ለምን አልኩት። አይ የሆነ ሰው ነው የያዘው አለኝ። ያኛውን ቁጥር የሆነ ሰው ነው የያዘው፣ በዛኛው አትደውይ።
የመጀመሪያው የእሱ ስልክ
ሁለቱ ስልክ ሌላ ሰው ነው የያዘው ማለት ነው። ሁለቱን የሱ ስልክ ማለት ነው። እንዴ ማናት አልኩት። ለምን ደነገጥኩኝ። ሆዴ ስንጥቅ አለና ሴቱን ወንድቱን የያዘውን አላውቅም። ማናት አልኩት። አረ ዝም ብሎ ነው፣ ዝም ብሎ የሆነ ሰው ነው የያዘው። በዚህ ደግሞ እኔና በዚህ እናንቺ በዚህ እናወራለን አለኝ። እሺ አልኩት። ስልኬ እሺ ብዬው ተለያየን፣ ዘጋ ነው ስልኬ። Screen ኑ ተሰብሮ እንደዚህ መስታወት ወንድ ስገፋው አይገፋም፣ ወደ ላይ ቁጥር አያወጣልኝም። ወንድሜ ጋር ዙሬ ልደውል ነሐስ አድርገው አደው ያለኝ ስልክ ላይ ደወልኩት። አሁንም ዘጋሁት። አደው ያለኝ ስልክ ላይ ደወልኩ። መልሳ ደወለች። ማነሽ? ምንድን ነው የምታሽቃብጪው አለሽኝ። በስመ አብ ወወልድ ወመንፈስ ቅዱስ አልኩ። ሴት መሆኗን ሳቅ ደነገጥኩኝ ማለት ነው። ከዛ ዝግት አደረኩት። ከዛ ደግሞ መልሼ ስደውል መልሼ ልገፋ ስል እንደዛው ደወልኩባት ማለት ነው። ከዛም ደወለች። ምን ፈልገሽ ነው የምትደውይው? እንዲህ የማን ነው ስልኩ አልኳት። የኔ አለችኝ። ማለት አልገባኝም። ይሄ ስልኩ እየዘነበ ነው አልኳት። አዎ የዘነበ
ነኝ አለችሽ። ወይኔ ጉዴ!
አልጠየኩም ሀቡዬ፣ እኔ ስላመንኩት የእሱ አይደለም ብዬ በቃ ዘጋሁባት። ከዛም የዚያን ጊዜ ትቼው
እሱ አይደለም አለችሽ።
አይ ተቆ የራሴ ስልክ ነው ያለችኝ። የራሴ ድልቅቅ ብላ የራሴ ነው አለችኝ። ከዚያም በኋላ ዘጋሁት። ይሄንን ዘግቼ 10 ሰዓት ላይ መልሼ ደወልኩባት። መልሳም ደወለች።
የዘነበ ነው እያልሻት፣ የዘነበ ነው እያልሻት አይደለም።
ሀቡዬ ሰውነቴ ስለተንቀጠቀጠ record ዷን ቀዳሁትና ለሱ መልሼ አሰማሁት በሌላ ስልክ ማለት ነው። ግን አሁንም ድምጿ አለኝ። ግን ሰውነቴ እየተንቀጠቀጠ ስለሆነ ድምጿ ላይ አይሰማ።